አድዋ የሁሉ አርማ፣ ግርማው የጭቆና ጽልመትን የገፈፈ፣ ትውልድ ሲዘክረው የሚኖር የሰው ልጆች ሁሉ ድል ነው።
ተናገሪ የድል ታሪክሽን አውሪ።
የአድዋ ዘማች ያሸነፈው ባህር ተሻግሮ ድንበር ጥሶ የመጣን ወራሪ ብቻ አይደለም፣ የሰው ልጅ እኩል አይደለም ብሎ የሚያምነውንም ጭምር እንጂ። የጥቁር ሕዝብ ልክ እንደነሱ እኩል መሆኑን በውል ያስረዳ የድልም በዓል ነው አድዋ።
እምዬ ምኒልክ ተናገሩ እምዬ ማርያም እየማሉ።
የአድዋ ዘማች በሀገር ጥበብ ደምቋል፣ ወኔውን ቀስቅሷል፣ ልቡን አሙቋል። መሳሪያ ባይዝ ዝናር ባይታጠቅ ተፈጥሮ በቸረችው አንደበት እልፎችን ዘራፍ ብሎ ከጋመው የጦር አውድ አዝምቷል። አረጎራው ብሎ ሽንፈትን ድል ነስቷል። ይህንን ስሜት አዝማሪ በጉልበታም ግጥሙ ሲያጀግን፣ ሸላዩ ደግሞ በለው በለው እያለ ለሀገር ምድሩ አልሸነፍ ባይነትን አሳይቷል። አድዋ ላይ
የአድዋ ታሪክ የድል ታሪክ ነው። በሽለላና በፉከራ ህዝቡ እየተመራ በአርበኞች፣ የጦር መሪዎች፣ ደጃዝማቾች፣ ራሶች፣ ፊታውራሪዎች፣ ልዑሎች በነበሩበት ጊዜ በየአቅጣጫው በአራቱ ማዕዘን ሲመጣ ዋና መሳሪያው ሽለላ እና ቀረርቶ ነበር።
ሞራሌ ከፍ ይላል፣ ጀግና እመስላለሁ እና ለሀገር፣ ለአንድነት፣ ለሰላም ሽለላ ጥሩ ነው። በጦርነትም ጊዜ ደግሞ ሞራል ይሰጣል፣ ልብ ይነካል፣ ጠላትን እንድታጠፋ ያደርጋል።
በወኔ ብቻ በጦርና በጎራዴ ዘመናዊ መሳሪያ ይዞ የመጣው ጠላት በሽለላና በቀረርቶ እኮ ነው የተሸነፈው እንጂ የነበረው እኮ ጦርና ጎራዴ ነው። ዘመናዊ መሳሪያ የያዘውን ወኔ ቅስቃሽ መሳሪያ ቀረርቶና ሽለላ ነው ጣሊያን ጉድ የሰራው።
ቦስ ሲል ጎፈሬ ገልብጦ ጣለው ትልቁን አውሬ፣ ከአውሬም አውሬ ያንጫጭባ ዘርግፎ ጣለው ልክ እንደ ዱባ። ራሱ ፎካሪ፣ ራሱ ጀግንነቱን አድናቂ፣ ራሱ እንቅስቃሴውን የማበረታቻ ሁኔታ ነው የሚፎክረው። እና ልክ አንዱ አንዱን እያየ አንዱን አንዱን እየሰማ ፉከራው፣ ሽለላው፣ ምኑ በጣም ምን እዛ ውስጥ ገብተህ እኮ ልብህ ይሸፍታል።
ዘራፍ አካኪ ዘራፍ ጭው ጭው ሲል አኩስትራ መሬት ሲዳምን ሰማይ ሲጠራ አሳረኛው ቆላ ወገሬ ይሸነፍጣል እንደ ወሮሬ ዋኘው የሳታለሎ ፍቅሩ ነው እንጂ ጠቡ ማንችሎ ዘራፍ የዛለት የስበር ልጅ በለው ያለለት።
ከአውሬውም አውሬ ያነጫጭባ ዘርግፎ ጣለው ልክ እንደ ዱባ።
የንጉሥ ጥሪ ለሀገር ነው፣ ለእናት ኢትዮጵያ። መነሻው አዲስ አበባ፣ መዳረሻው ደግሞ አድዋ። ጉዞው ረጅም አድካሚ ቢሆንም እናቴ ተነክታ እንዴት ያለ ሁሉ ተመመ። በአድካሚው ጉዞ ብርታቱ ደግሞ የአዝማሪው ጉልበታም ግጥም፣ ሽለላ፣ ፉከራ፣ ቀረርቶ ነበር።
ደግ ደግ ብለን ያሳደግነው ገጋ፣ ደግ ደግ ብለን ያሳደግነው ገጋ ጎንበስ ቀና ይላል እኛኑ ሊወጋ።
አድዋ ለሁላችንም በጣም ትልቅ ድል ነው። ምክንያቱም የሁለት ሚቶች ወይም የሁለት ትርክቶች ጦርነት ነው። ነጮቹ ጥቁርን መግዛት የነጭ ዕዳ ነው የሚል ትርክት አላቸው። የአፍሪካ ሰማይ በአጠቃላይ ጨለማ ነው የሚል ሀሳብ አላቸው። ኢትዮጵያ ደግሞ የ3000 ዓመት ያለመገዛት ታሪክ ያላት ናት እና በሁለቱ ነፃ በሆነች ሀገርና መግዛት አለብኝ በሚል በሁለት ዓለማት መካከል የተደረገ ትልቅ ጦርነት ነው። የአድዋ ጦርነት ከዚህ መስከረም ላይ ታወጀ። ጦርነቱ የተካሄደው የካቲት 23 ላይ ነው። ስለዚህ ከ5 ወር በላይ ጉዞዎች አሉ። ግን ጦርነቱ ያለቀው በ6 ሰዓታት ውስጥ ነው። 5 ወር ሙሉ ተጉዘ በ6 ሰዓታት ውስጥ ግን መፈጸም የሆነ የሚሰጥ meaning ኡ ምንድን ነው ብለህ ስታስብ ጦርነቱ already ያለቀው መንገዱ ላይ ነው። ስለዚህ በዛ በመንገድ ጉዞ ውስጥ ነው እርስ በራስ የተሰሩት።
በዛ ዘመን ሌላ የመቀስቀሻ መንገድ የለም ወይ? በአዝማሪ በኩል ችግሩ በደንብ ይገለጻል። የመጣው አደጋም የመጣው ተስፋም ይገለጻል። እንዲበረቱ እንዲዘጋጁ ከሚያደርጓቸው ማነቃቂያዎች በየአዝማሪው ይዘመሩ የነበሩ፣ በቀሳውስትም እንዲሁ በቤተ ክህነት ይደረጉ የነበሩ፣ በቤተ መንግስት ግብር ላይ ይቀርቡ የነበሩ ግጥሞች ናቸው። እንግዲህ መቀስቀሻዎቹ ጀግኖችን ማጀገኗቸው።
ዘራፍ አካኪ ዘራፍ እንቢኝ ለሀገሬ ተብሎ ዝምስ ማን ይሆንለታል? እንኳን ዘማቹን ይቅርና ከቤት ያለውን ይቀሰቅሰዋል። ቀረርቶ፣ ሽለላ፣ ፉከራው እኮ ልብን ያሞቃል፣ የሞትን ሞትነት ያስረሳል፣ ጉልበታም ያደርጋል።
የጊዮርጊስ ዕለት ገና ሲነጋ እየፎከረ ጣሊያን ሊዋጋ በሕዝባችን ላይ ሲጥል አደጋ መትረየስ መድፉን አንደቀደቀ፣ ጥይት ዘነበ፣ እሳት ወደቀ። ይሄ የሚባልበት የራሱ የሆነ tone አለው። መውረግረጉ አለ፣ መመላለሱ መሄዱ አለ፣ የመሳሪያ አያያዙ አለ፣ መውደቅ መነሳቱ አለ እና በዛ ውስጥ የደማቸው ተግ ነው የሚለው በደንብ almost ዘመናዊ motivational መንገድ ማለት እንችላለን።
ሰዎች ሲያዳምጠው ከሌላው ተረታዊ ነገር ከዝርው ከሚነገረው ይልቅ በግጥም የሚነገረው ከልብ ምቱ ጋር የተያያዘ ስሜት ቀስቃሽ ነው። በዚህ የተነሳ ማንኛውም ግጥም ስንሰማው ዘፈንም ይሁን ፉከራም ይሁን ቀረርቶም ይሁን ስንሰማው የሆነ የተለየ ስሜት ከመደበኛ አካሄዳችን አኗኗራችን ፍዝ ከሆነው ወይም ደግሞ እንደ ትኞ ከሆነው አስተሳሰባችን ነቃ ያደርገናል እና ይቀሰቅሳል፣ ያሞቃል፣ የልብ ምትን ይጨምራል።
እዚህ ጋር ደግሞ አንድ ሙከራ የፉከራ፣ የሽለላ፣ የቀረርቶውን ጉልበት የማሞቅ ኃይል ለማየት።
ሯ ላለሁ ሯ በልዬ የዛ ጀግና ልጅ የዛ ሰውዬ ሯ በላተ ሯ በልዬ የዛ ጀግና ልጅ ግባልኝ ይድረሰው ለዛ ሰው ወራሪውን ለመለሰው የነፃነት ተምሳሌት አድርጎ ስሜን ክብር ላለበሰው።
ጎራውና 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 የዛ በሬ ጦሶ ተረፈ ለጥጃ፣ የዛ በሬ ጦሶ ተረፈ ለጥጃ፣ የአሳረ በሬ ፋሽስት መሰንበቱን እንጆ አራገሬ አራገሬ አራገሬ።
ትት እያለ ፎክሮ አለ መቶ አስተኝቶ እየዘለለ የአበሻን ዝና ያወቀ ማልዶ ድልና አድዋ አይደለም መርዶ በል።
አርበኛ አልሞ ተኳሽ ገብረ አድማቂ እንደ ቄስ ቀዳሽ ዘሎ ከገዳማ ዳሩ ሜዳ 1 ለ100 የሚሰፍር ማታውን ተካ ጸጉሩ ዠርጋጋ ዘሎ ከገዳማ ዳሩ ሜዳ መጫሚያው የጣዝና ሩቆታ የነብር ሽንጡ ላይ ሾተል ሰክቶ በምንሽሩ እጁን ለክቶ ከባንጃው ሰፈር ድንገት ከመጣ ሰውን ይቀጣል ተካ ሲቆጣ። ዘራፍ አካኪ ዘራፍ አይደፈርም የጎበዝ ደጃፍ አይደፈርም የእናቴ ደጃፍ። ዘራፍ አካኪ ዘራፍ ቢበላት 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 ቢበላት
የሀገር ጥበብ ብልሃት የወለደው ሽለላ፣ ፉከራው፣ ቀረርቶ፣ የአዝማሪው ግጥም ጉልበታም ነው። ብርቱውን ማወደሻ፣ ፈሪን መውቀሻ፣ ጀግናን ማስታወሻ።
የአድዋ ስላሴን ጣሊያን አረከሰው፣ ገበየሁ በሞቴ ግባና ቀድሰው የሚለውን ግጥም ሲሰማ ገበየሁና የሱ ሰራዊት እንግዲህ ምን ስሜት ነው የሚያድርባቸው? አንደኛ እምነቱ አለ። እሱን ጠላት አረከሰው ግባና ቀድሰው፣ ጣሊያን አረከሰው፣ ጠላት አረከሰው፣ ግባና ቀድሰው ሲባል ገበየሁ ነው የሚሰማው።
ወደ አዝማሪዎቹ ጋር ስንሄድ እነ አዝማሪ ጣዲቄ ጋር እንሄዳለን። አውድማው ይለቅለቅ በሮቹ የማይራቁ ቀድሞም ያልሆነ ነው ውትፍትፍ ነው ውርቁ ትላለች። እንግዲህ ጣሊያን ጊዜ ለመግዛት ብሎ ነው እርቅ ብሎ የላከው ከመቀሌው ምሽግ በኋላ። እና ያንን የተመለከተችው አዝማሪ ጣዲቄ ነገሩ በደንብ ስለገባት ይህንን መልእክት ታስተላልፋለች።
ጣሊያን ገጠመ ከዳኛው ሙግት፣ አግቦ አስመሰለው በሰራው ጥይት። አሁን ማን አለ በዚህ ዓለም ጣሊያን አስደንጋጭ ቀን ሲጨልም፣ ግብሩ ሰፊ ነው ጠጁ ባህሪ፣ የዳኛው ጌታ የአበሻ ባህሪ ብሎ ምኒልክን ያሞግሳል። በሰራው ወጨፎ ባመጣው እርሳስ ተፈጠመ ጣሊያን አበሻ እንዳይደርስ። ምኒልክ ተጉዞ የምትጠይቁኝ ፊትም አላለፈ ኋላም አይገኝ እያሉ እንደዚህ በመንቶ በመንቶ እያደረጉ በዛ ዘመን የነበሩትን ጀግኖችና ንጉሰ ነገስቱን የሚያሞግሱ፣ የሚያበረታቱ፣ ጥሩ የሰራን የሚያነግሱ ግጥሞች ከአዝማሪዎችም ከገጣሚዎችም ከእረኞችም ይገጠሙ ነበር።
ጉልበታም ግጥሞች የተፈታውን ወኔ አስረዋል። በአድዋ ድል በአፍሪቃ ሰማይ ስር ለጀግና ዘለዓለም የሆነን ታሪክ ማስቀመጫ ኃይል ሆነዋል።
የፊት አውራሪ ገበየው መሞት የጣሊያን ጦር እጅግ ማየሉ፣ ትልልቅ መሳሪያዎችን በመጠቀም በከፍተኛ ሁኔታ ብዙ ሰዎችን ወደ መጨረስ ሲሄዱ ያ እየተፈታ ያለን ጦር ልታቆሙ አትችልም። ያሁኑ ዘመናዊ የሆነ የጦር መንገድ አይደለም። ያኔ የድሮ መንገድ አንዴ ጦር ተፈታ ማለት ተፈታ ነው። መሸሽ ከተጀመረ ማቆም አይቻልም። እነዛ ነገሮች የቆሙት በምንድን ነው ካልክ፣ አንደኛ በወኔ ቀስቃሽ ግጥሞች ነው። የንጉስ ፊት አውራሪ የጎራው ገበየው አላጌ በሩ ላይ ማልዶ ቢገጥማቸው ለምሳም አልበቁት ቁርስ አደረጋቸው። ይሄ ከደሴ ተነስተው ወደ አምባላጌ እየሄዱ እያለ ላይ የፊት አውራሪ ገበየው ጦር ቀድሞ ሲሄድ ከጠላት ጦር ጋር እንካ ሰላምታ ይመጣል በመሳሪያ። ከዛ በኋላ ለንጉሴማ እንትኔን አልልም፣ ይሄ ጦር እንዲጠብቀው አላደርግም ብሎ ይገባል። ዘንድ በከፍተኛ ደረጃ ይዋጋል እና የሚመጣው ጦር በጣም ነው የሚናደደው። የሚናደዱበት reason እንዴት ለኛ አልተረፈም ጦርነቱ የሚል።
ቧያለው አባተ ነገረኛ አዋሻኪ ሰው፣ ይህን መድፍ ከዚያ መድፍ አቆራረጠው፣ አበሻም እምቢ አለ ጣሊያን ወተወተ፣ አይነ ጥሩ ተኳሽ ቧያለው አባተ። ይሄ መነሻው ምን መሰለህ? አባተ መድፈኛ ናቸው። እኚህ መድፈኛ የተኮሱት የመድፍ ጥይት በጣሊያን በኩል ባለው የመድፍ ጥይት አፍ ገባ፣ ባፈሙዙ ገባ እና በተነው። ይሄ ነው የአይነ ጥሩ ተኳሽ ያሰኛቸው። ይህን መድፍ ከዚያ መድፍ ዘመዳሞቹን አቆራረጣቸው። መድፍ መድፍ ነው፣ በሁለቱም አቅጣጫ ይሰለፍ እንጂ አቆራረጣቸው።
በለው ኧረ በለው አትለው ወይ የያዝከው ጎራዴ አገዳ ነው ወይ? በለው ኧረ በለው።
ወኔ ቀስቃሽነት በጦርነት ላይ ብቻ አይደለም፣ የራሱ የሆነ በጣም ብዙ positive ጎኖች አላቸው። ለምሳሌ በሰዓቱ የከዳውን ሰው በምንድን ነው ልትቀጣ የምትችለው? በግጥም ነው። ማህበረሰቡ ባንዳ መሆኑን በግጥም በሾርኒ ወጋ ወጋ አድርገዋል። ስለዚህ ቅጣት ነው።
አንዴም ሁለቴም ሶስቴም ደግመን ደጋግመን ሁሌም ለዘላለም እንዲህ እንበል። አድዋ ዛሬ፣ አድዋ ትላንት፣ አድዋ ለሰው ልጆች ሁሉ የዘለዓለም ክብር። አድዋ።